ያላችሁ ተመልካቾቼ፣ ሜላት ነኝ። ዛሬም ተመልሼ በአዲስ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁትኝ የአጥሚት አሰራር ነው። ምክንያቱም ባለቤቴ ወቀሰኝ ማለት ይቻላል። ለምንድን ነው የበጋ ምግብ ብቻ የምትሰሪው ወይም ጣፋጭ የምትሰሪው? ለምን ባለፈው አይስክሬም ምናምን ሰርቼ ነበረ። የዚህን እኛ ያለንበትን የአየር ንብረት ብቻ ያማከለ ወይም በጋን ያማከለ የምትሰሪው፣ ኢትዮጵያ እኮ በአሁን ሰዓት ክረምት ነው፣ ለምን ለክረምት የሚሆን ነገር አትሰሪም ብሎ አለኝ። እኔ እንግዲህ ክረምት ሳስብ ኢትዮጵያ ትዝ የሚለኝ የበቆሎ እሸት ሲጠበስ ሲቀቀልና ወይም ደግሞ ማታ ማታ አጥሚት ነው። አጥሚት እንግዲህ ማቅሰው የለም፣ ከአጃ ይሰራል፣ ከቡላ ይሰራል፣ ከብዙ ነገር መስራት ይችላል ማለት ነው። እኔ ግን ለዛሬ የቡላውን ይዤላችሁ መጥቻለሁ። እንዴት ነው በእኔ ኩሽና አጥሚት የሚሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። አጥሚታችንን ለመስራት የሚያስፈልገኝ ነገር ወተት፣ ውሃ፣ ቡላ፣ እንቁላል እና ስኳር ናቸው። ስራችንን ስንጀምር እሳቴን እንደዚህ እለኩስና የተወሰነ ያክል ስኳር እዚህ ጋር አደርጋለሁ። ይበቃኛል። ከዛም ስኳራችን እንደዚህ ሲቀልጥልን እናወጣዋለን። እሳታችንን እናጠፋለን። ከዛ ትንሽ እንዲበርድ እናደርገዋለን ማለት ነው። ትንሽ እንደዚህ አድርገን እናባርደዋለን። ምክንያቱም አሁን ወስጄ ባረገው የምፈልገው ቅርጽ ላይ የምፈልገው አይነት ቅርጽ ሊመጣልኝ አይችልም። በጣም ቀጭን ስለሆነ ውርድ ብሎ እኔ እንደፈለኩት ሳይሆን ሌላ አይነት ቅርጽ ሊመጣ ይችላል ማለት ነው። ለዛ ትንሽ ወፈር እስከሚል ድረስ እንግዲህ እንደዚህ ያደርጋለሁ። ወዲያው በደቂቃዎች ነው የሚወፍረው የሚበርደው። የሚበርደው ስላችሁ እጃችሁን አያቃጥልም ለማለት ሳይሆን የሚወፍረው ለማለት ፈልጌ ነው። እኔ እንግዲህ እንደዚህ አይነት ሲልኮን እዚህ ጋር አዘጋጅቻለሁ። እሱ ላይ እንደዚህ ወስድና ከፈለጋችሁም ደግሞ ለምሳሌ እዚህ ጋር ነው እንደዚህ አድርጋችሁ ስታርጉት በራሱ ጊዜ ይሄዳል ማለት ነው። ከዛ ሲልኮኑም እንግዲህ ግድ አይደለም፣ እንደዚህም ወረቀት ላይ ማድረግ ትችላላችሁ። በመቀጠል ከረሜላ ላይ ትንሽ እስኪደርቅልኝ ድረስ እንግዲህ እኔ እዚህ ጋር ማሬን ጋር የምሰራው የእንቁላሉን ነጩን ክፍል እንደዚህ ወስድና ከዛ በመቀጠል ትንሽ ስኳር ጨምርበታለሁ። በደንብ ክሬም እንዲሆንልኝ 2 የሻይ ማንኪያ ይበቃኛል። ከዛም እንግዲህ ልክ እንደዚህ በዚህ ደረጃ ሲደርስ ማሬንጋችን ተስተካክሎ ቆንጆ ሆኗል ማለት ነው። መንጠባጠብ ሲያቆም ማለት ነው። ይህም በእንደዚህ እንተወውና ከዛ እዚህ ጋር የሰራነው ከረሜላ አለ። እሱን ቀስ ብለን እንደዚህ እናወጣዋለን። ታይቷል። እንደዚህ እንደዚህ። ከዛም እንደገና ሲልኮኔን እፈልገዋለሁ። በነገራችን ላይ እንደዚህ ሲልኮን መኖሩም ግዳጅ አይደለም። በእንደዚህም አይነት ወረቀት ላይ ላሳያችሁ። ቅድም የሰራ ነው። እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። በወረቀት ላይ ምንም አታለም፣ ደስ እንዳላችሁ። ከዛ oven ኤም በ150 ዲግሪ ሴልሺየስ ለኩሼዋለሁ። ማሪንጋዬን እንደገና እዚህ ውስጥ ከትና እንደዚህ ሲሊኮን ውስጥ ከትና አበስላለሁ ማለት ነው። ከዛ oven ኤን ያጋልኩት ውስጥ ማለት ነው። ከፍትና እንደዚህ እጨምረዋለሁ። ከዛ 170 ዲግሪ ያደርገውና ለ3 ወይም ለ4 ደቂቃ ያክል እንዲበስል አድርጋለሁ። ከዛም ቡላዬን መስሪያ ደግሞ አጥሚቴ መስሪያ ማለት ነው። እዚህ ጋር ውሃ አለኝ 500 ሚሊ ሊትር። ከዛ እዚህ ጋርም በተመሳሳይ ሁኔታ 500 ሚሊ ሊትር ወተት አለኝ ማለት ነው። እንደዚህ 1 ሊትር አንድ ላይ ማለት ነው። እንደዚህ ጨምራለሁኝ። እናንተ ከፈለጋችሁ ወተት ብቻ ማድረግ ትችላላችሁ፣ ግን እኔ ከበድ የሚል መስሎ ስለታየኝ ለዛ ነው ግማሽ ግማሽ ያደረኩትኝ። ወይም ደግሞ ውሃን ብቻ አድርጋችሁ መስራት ትችላላችሁ። ግዳጅ አይደለም ወተቱም ቢሆን። ከዛም ማሬንጋ እንግዲህ 3 ደቂቃውን ጨርሷል። ሲልኮናችንን እናወጣለን። አሁን ወተታችን ሊፈላልን ነው፣ ትንሽ ነው የቀረው። ስለዚህ ቡላችን እናዘጋጃለን። እዚህ ጋር እኔ 2 የሾርባ ማንኪያ ቡላ ዱቄት አለኝ። ከዛ በኋላ እንደዚህ በውሃ መታ መታ አድርጌ በጠበጥልኝ እንደዚህ ማለት ነው። እሳቱን ልቀንሰው። እንዲጨምርበታለሁ ማለት ነው። አሁን ቡላዬን ተከትካለሁ ለተወሰነ ደቂቃ። ከዛ እንግዲህ ስኳር ጨምራለሁ። እንደ ፍላጎታችሁ ማር መጨመር ትችላላችሁ እናንተ። የኔ ቡላ በቅቶታል ማለት ነው። ይሄ መጨረሻውን ደረጃ ተንተክትኳል። እሳቴን ዘጋና እንዲህ ወደ ዳር አርጌ እንዴት ነው ደግሞ ለገበታ የሚቀርበው የሚለውን ነገር አብረን እናያለን። ከዛም እንግዲህ አሁን ደግሞ አወጣዋለሁ። በዚህ ሁኔታ እንግዲህ እንደዚህ አጥሚቴን ከቀዳው በኋላ እዚህ ጋር ቅድም የሰራሁት አስታወሳችሁ ማሪንጋ አለኝ። ቀስልና እንዲች እንዳለች እንዲያስቀምጣለሁ ከላይ ማለት ነው። እዛም ቀስልና እንደገና ከፈለገን ይሄኛውን እንደዚህ እንዲያወተን እንዲህ ማስቀመጥ እንችላለን የምትፈልግ ከሆነ። ካልፈለግን ደግሞ ይሄኛውንም እንደዚህ ይሄኛውን እንደዚህ አድርገን እንግዲህ ማቅረብ እንችላለን ማለት ነው። አሁን ደግሞ እንግዲህ እንቀምሰዋለን። እንደዚህ እንሰብረዋለን። ከዛ እንግዲህ የምንፈልገውን እየወሰድን ብንፈልግ ከከረሜላችን ሹት እንዴት እንደሚሆን ማሪንጋው እንዴት እንደሆነ በአጥሚት መጨረሻ የሚጣፍጠው። እሺ ማሬንጋው ስላልደረቀ ክሽ ክሽ የሚል ስላልሆነ ከከረሜላው ጋር በጣም አብሮ ቆንጆ ሆኗል። ከአጥሚቱ ጋር በጣም ቆንጆ ነው የሆነው። ከፈለጋችሁ ማሬንጋ ላይ እናንተ የፈለጋችሁትን አይነት ቃና መጨመር ትችላላችሁ። እኔ ግን የወተቱና የቡላውን ቃና በጣም ስለፈለኩት ሀገርም ስለሚያስታውስ በጣም ቆንጆ ስለሆነ ነው። እንግዲህ ቡላችንን በዚህ መልኩ ቆንጆ አድርገን ሰርተን መመገብ እንችላለን። ቡላ ብዙ ጊዜ እንግዲህ ያው ለእናቶች ምናምን የሚሰራ ወይም ደግሞ ለወለደ ሰው የሚሰራ ነገር ነው። አጥሚት ማለት ነው፣ ቡላ ሳይሆን ማንኛውም አይነት አጥሚት ወይም ሙቅ። ግን እንደዚህ ደግሞ አሳምረን ዘመናዊ አድርገን እንደ ጣፋጭ፣ እንደ dessert ማለት ነው፣ ትልቅ ሬስቶራንቶችን መሸጥ ያለበት ነገር ነው ብዬ ነው የማስበው። እኔ ተደብቆ መቅረት የለበትም ምንም አይነት ነገር። ትንሽ ቀየር አድርገን ወይም ደግሞ ትንሽ አንዳንድ ነገር ጨምረንበት ትልቅ ቦታ ማድረስ እንችላለን ማለት ነው። ወደፊት ይዘነው መሄድ እንችላለን ማለት ነው። እንግዲህ ለዛም አንዱ ምሳሌ ይሄ ነው። እንግዲህ ሁሌም ደግሞ ለክረምት ለኢትዮጵያ weather ደግሞ ቆንጆ ነው ብዬ አስባለሁ። በነገራችን ላይ ከረሜላው ውስጡ ትኩስ ስለሆነ ይቀልጣል ማለት ነው። እየቀለጠ እያጣፈጠው እያጣፈጠው ነው የሚሄደው ቡላችሁን። በጣም በጣም አሪፍ ነው። እንደ ሁሌ የምላችሁ እኔ ስሩ፣ ሞክሩ፣ ብሉ ነው። እውነት ለመናገር በጣም ደስተኛ ነው የምትሆኑት፣ ትወዱታላችሁ ብዬ በጣም አስባለሁኝ፣ ተስፋ አረጋለሁኝ። በተረፈ ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደወል ምልክቷን በመጫን all የምትለዋን ደግሞ ነካ አድርጋችሁ ሁሌም ስራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ቡላዬን ካደነቃችሁ like፣ share ማድረጋችሁን አትርሱ። ማንኛውም አይነት አስተያየት እቀበላለሁ፣ ጻፉልኝ። ኢንስታግራም ላይ ፎቶ ላኩልኝ፣ እንደ ሁሌው ማለት ነው። ጥሩ ጥሩ ቆንጆ ቆንጆ አድርጋችሁ የምትሰሩ ልጆች አላችሁ። በጣም አመሰግናለሁ። Message ኣችሁን ሳገኝ በጣም ደስ ብሎ ነው የምውለው። በሌላ በቆንጆ የምግብ ስራ እስክንገናኝ ለዛሬ ያለኝ ቪዲዮ ይህን ይመስል ነበረ። ሰላም ሁኑልኝ። Bye bye።